ነሐሴ 29። በክርስቶስ ኢየሱስ ውስጥ መሆን የሚያስገኝልን ስድስት በረከቶች። እኛ ስላደረግነው አንዳች ነገር ሳይሆን ከዕቅዱና ከጸጋው የተነሣ ያዳነን ወደ ቅዱስ ሕይወትም የጠራን እርሱ ነው። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9። በክርስቶስ ኢየሱስ ውስጥ መሆን እጅግ የሚያስደንቅ እውነታ ነው። ከክርስቶስ ጋር መጣበቅ፣ መታሰር፣ አንድ መሆንና መተባበር አእምሮን ሁሉ የሚያልፍ ልብንም የሚሰርቅ አስደሳች ሕይወት ነው። በክርስቶስ ከሆናችሁ ይህ ለእናንተ ምን ማለት እንደሆነ አድምጡ። አንደኛ፣ በክርስቶስ ኢየሱስ ዓለም ከመፈጠሩ አስቀድሞ ጸጋ ተሰጥቷችኋል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ሁለተኛ፣ በክርስቶስ ኢየሱስ እግዚአብሔር ከፍጥረት በፊት መርጧችኋል። ኤፌሶን ምዕራፍ 1 ቁጥር 4። እግዚአብሔር በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ በክርስቶስ መርጦናልና። ሦስተኛ፣ በክርስቶስ ኢየሱስ አማካኝነት ዘላለማዊ በሆነ ፍቅር ከቶ ከእግዚአብሔር ላትነጠሉ ተወዳችኋል። ሮሜ ምዕራፍ 8 ከቁጥር 38 እስከ 39። ይህን ተረድቻለሁ። ሞትም ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ ያለውም ይሁን የሚመጣው፣ ወይም ማንኛውም ኃይል፣ ከፍታም ይሁን ጥልቀት፣ ወይም የትኛውም ፍጥረት በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም። አራተኛ፣ በክርስቶስ ኢየሱስ ኃጢአታችሁ ሁሉ ይቅር ተብሏል። ኤፌሶን ምዕራፍ 1 ቁጥር 7። በእርሱም በክርስቶስ እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። አምስተኛ፣ በክርስቶስ ኢየሱስ በእግዚአብሔር አብ ፊት ጸድቃችኋል። እንዲሁም በክርስቶስ ያለው የእግዚአብሔር ጽድቅ ለእናንተ ተቆጥሮላችኋል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለ እኛ ኃጢአት አደረገው። ስድስተኛ፣ በክርስቶስ ኢየሱስ አዲስ ፍጥረትና የእግዚአብሔር ልጅ ሆናችኋል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። ገላትያ ምዕራፍ 3 ቁጥር 26። ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። በክርስቶስ ኢየሱስ ውስጥ በመሆን የሚገኘውን ዘለዓለማዊ ክብርና እርካታ ከመጠማትና በዚያም ከመደሰት መቼም እንዳትታክቱ እጸልያለሁ።